ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የውጭ ጉዳይ ሚኒስቴር ሁሉንም የኢትዮጵያ አምባሳደሮች ከተወከሉበት ሀገር ወደ አዲስ አበባ እንዲመለሱ ባደረገው ጥሪ መሰረት አምባሳደሮቹ ወደ አዲስ አበባ መመለሳቸው ታወቀ። አምባሳደሮቹ የተጠሩት የውጭ ጉዳይ ሚኒስቴር በየዓመቱ በሚያዘጋጀው የአምባሳደሮቹ የዲፕሎማሲ ተግባራትን ግምገማና የቀጣይ ዓመት አጠቃላይ የውጭ ዲፕሎማሲ የትኩረት ጉዳዮች ላይ እንዲሳተፉ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ቃል አቀባዩ አርብ ነሐሴ 15 ቀን 2012 ዓ.ም በሰጡት ሳምንታዊ ጋዜጣዊ መግለጫ እንደተናገሩት፣ ወደ አገር እንዲመለሱ ከተጠሩት አምባሳደሮች ጋር ከሰኞ ነሐሴ 18 ቀን 2012 ዓ.ም ጀምሮ በቢሾፍቱ ውይይት ይካሄዳል። በውጭ ግንኙነት ዘርፍ ባለፈው ሳምንት ከተከናወኑ አንኳር ጉዳዮች መካከል አንዱ በጅቡቲ የሚገኙ ፈቃድ የሌላቸው ኢትዮጵያውያንን የአገሪቱ መንግስት እንዲያስወጣ ለማግባባት ከፍተኛ የዲፕሎማሲ ቡድን ተልኮ ከጅቡቲ መንግስት አመራሮች ጋር መምከሩን ቃል አቀባዩ አመልክተዋል። ዘገባው የዮሐንስ አንበርብር ነው። ኃይሌ ሆቴሎች በጣና ዳርቻ ከ1 ቢሊዮን ብር በላይ ወጪ ግዙፍና ዘመናዊ ሪዞርት ለማልማት እንዳቀደ ታወቀ። ጎርጎራ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ለማልማት ካሰቧቸው ሶስት የቱሪስት መዳረሻዎች አንዱ ነው። ኃይሌ ኩባንያው በጎርጎራ በአይነቱ ከዚህ በፊት ከተገነቡ ሪዞርቶች ለየት ያለ ሪዞርትና የመዝናኛ ማዕከል ለመገንባት እንዳቀደ ለሪፖርተር ተናግሯል። ሪዞርቱ የሚገነባው ቀድሞ ጎርጎራ ሆቴል ተብሎ በሚታወቀው በ10 ሄክታር ቦታ ላይ ነው። ይህ ቦታ የቀድሞ የኢትዮጵያ ባህር ኃይል ማሰልጠኛና የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ያርፉበት የነበረ ስፍራ ነው። በተያያዘ ዜና ኃይሌ ሪዞርት በአዳማ ከተማ በ400 ሚሊዮን ብር የገነባው ባለ አራት ፎቅ ዘመናዊ ሆቴል ባለፈው ሳምንት ስራ ጀምሯል። ዘገባው የቃለ ኢየሱስ በቀለ ነው። በድምፃዊ ሀጫሉ ሁንዴሳ ሞት ምክንያት ተጠርጥረው በእስር ላይ የሚገኙ ተጽዕኖ ፈጣሪ ግለሰቦችን ጨምሮ በርካታ ተጠርጣሪዎች የፍርድ ቤት ውሎ በቀጥታ የቴሌቪዥን ስርጭት ለሕዝብ ተደራሽ እንዲደረግ ምክረ ሀሳብ ቀረበ። የፍርድ ቤት ውሎ በቀጥታ ስርጭት ለሕዝብ ተደራሽ እንዲሆንና ሌሎች አማራጮችን ለፌዴራል ጠቅላይ ፍርድ ቤት ያቀረበው የኢፌዴሪ የሕዝብ እንባ ጠባቂ ተቋም ነው። በተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተፈርሞ ለፌዴራል ጠቅላይ ፍርድ ቤት የተላከው ደብዳቤ እንደሚያስረዳው፣ ለዳኞችና አቃቢያን ሕግ፣ ለተጠርጣሪዎችና ለችሎት ታዳሚዎች ደህንነትና ጥበቃ አመቺ በሆነ ሰፊ አዳራሽ ችሎት ማስቻልን የመጀመሪያ አማራጭ አድርጓል። የፍርድ ቤቱን ውሎ ሁሉም የመንግስትና የግል የህትመትና የኤሌክትሮኒክስ መገናኛ አካላት ብቻ እንዲዘግቡት ማድረግና በዘገባዎቻቸው የችሎቱን የምርመራ ስራ በሚያውኩ ወይንም በሚያደናቅፉ፣ የችሎቱን ነጻነትና ገለልተኛነት ጥያቄ ውስጥ እንዲገባ በሚያደርጉ፣ ትክክለኛ ያልሆነ ዘገባን በሚያሰራጩት ላይ ህጋዊ እርምጃ በመውሰድ ለህዝብ ሚዛኑን የጠበቀ መረጃ እንዲቀርብ ተቋሙ ሁለተኛ አማራጭ አድርጎ አቅርቧል። ይህ የማይሆን ከሆነ ግን በአንድ ወገን በመንግስትና በግል የኤሌክትሮኒክስ መገናኛ ብዙኃን፣ በሌላ በኩል በመንግስትና በግል የህትመት መገናኛ ብዙኃን መካከል የጨረታ ውድድር አድርጎ አሸናፊው ሚዲያ በቀጥታ ስርጭት የፍርድ ቤት ውሎ ለህዝብ ተደራሽ እንዲያደርግ ሶስተኛ ምክረ ሀሳቡን አቅርቧል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።